እኔም ልጅ ሆኜ ሆንክልኝ ጌታ። ምን ያስጨንቀኛል በትንሽ ሸለቆ? ኤልሻዳዩ ጌታ ለሁሉም ነህ ብቁ፣ ለሁሉም ነህ ብቁ፣ ለሁሉም ነህ ብቁ፣ ለሁሉም ነህ ብቁ።
ዛሬ የምንካፈለው ቃል በሉቃስ ወንጌል ምዕራፍ 15 ላይ የሚገኝ ነው። ከቁጥር 11 ጀምሮ እስከ ቁጥር 32 ያለውን አነብላችሁና ጌታ እንዲያስተምረን አብረን እንጸልያለን። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ። ይህ የጌታ ቃል ነው። እንዲህም አለ። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ፣ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ እያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግቡ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ ቤት እሄዳለሁና፣ አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላም ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስ ይላቸው ጀመር። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዛትህ ከቶ አልተላለፍሁም። ለእኔም ከወንዶች ከወዳጆቼ ጋር ደስ እንዲለኝ አንድ ጥቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው። እርሱ ግን ልጄ ሆይ፣ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔ የሚሆነው ሁሉ የአንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። አብረን እንጸልያለን። ጌታ ሆይ፣ አንተ ምስጋና፣ ውዳሴ፣ እልልታ፣ ቅኔ፣ ስግደት ሁሉ ይገባሃል። ምላስ ሁሉ አንተን የእስራኤል ቅዱስ ተባረክ ብሎ ሊያመሰግንህ ይገባል። በዚህ ማለዳ ጌታ ሆይ፣ በእንዲህ አይነት ሁኔታ እንድናመልክህ፣ እንድንወድስህ፣ እንድናመሰግንህ ስላገዝከን በእውነት ተመስገን። ጌታ ሆይ፣ ምስጋናችን በፊትህ ስለፈሰሰ እናከብርሃለን። አንተ ደግሞ አምልኳችንን ተቀበል። በቃልህ ውስጥ ራስህን ግለጥልን። አሁን ባነበብነው ክፍል ጌታችን ሆይ በዚህ ቃል አጽናናን፣ ምከረን በዚህ ቃል። እኔንም ደግሞ እዚህ ቦታ ስቆም ጌታ ሆይ በነገር ሁሉ እንድታግዘኝ እለምንሃለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። በጌታችን በኢየሱስ ክርስቶስ ከተነገሩ ምሳሌዎች መካከል የደጉ ሳምራዊንና አሁን ያነበብነው ጠፍቶ የተገኘውን ልጅ ያህል በጣም የሚታወሱ፣ ሰዎች ሁሉ የሚያስታውሷቸው ምሳሌዎች የለም። እነዚህን ምሳሌዎች የሰማ ሰው እስከ ዕድሜው ልክ ድረስ ምሳሌዎቹ በልቡና በሕሊናው ታትመው ይኖራሉ ማለት እንችላለን። ኢየሱስ ይህን ምሳሌ የተናገረው ለሁለት አይነት ሰዎች ነው። ምሳሌውን የተናገረው ጸሐፊው ራሱ ሉቃስ ገና በመግቢያው ምዕራፍ 15 የመጀመሪያዎቹ ሁለት ቁጥሮች ላይ እንደነገረን ከሆነ በአንድ በኩል ለቀራጮችና ለኃጢአተኞች ነው ምሳሌውን የተናገረው። በሌላ በኩል ደግሞ ምሳሌውን የተናገረው ለፈሪሳውያንና ለጻፎች ነው። በዛ ውስጥ ራሳችንን ልንደምር እንችላለን። ታናሹ ልጅ የሚወክለው የመጀመሪያዎቹን አይነት ሰዎች ነው። ቀራጮችና ኃጢአተኞችን ነው ታናሹ ልጅ የሚወክለው። ታላቁ ልጅ የሚወክለው ደግሞ ፈሪሳውያንና ጸሐፍትን ነው የሚወክለው። ለኢየሱስ ሁለቱም ትድግና ያስፈልጋቸዋል። ለኢየሱስ ሁለቱም ጠፍተዋል፣ ሁለቱም መገኘት አለባቸው። ይህ ምሳሌና ከዚህ ምሳሌ በፊት የተነገሩት ሌሎች ሁለት ምሳሌዎች፣ ከላይ ከፍ ብላችሁ ስታነቡት ሌሎች ሁለት ምሳሌዎች አሉ፣ የሚገኙት በሉቃስ ወንጌል ውስጥ ብቻ ነው። እነዚህ ሶስት ምሳሌዎች ከምዕራፍ ከቁጥር 1 ጀምሮ ብናነበው ሶስቱም ምሳሌዎች ተመሳሳይ ጭብጥ አላቸው። ተመሳሳይ theme ወይም ዋና ሀሳብ አላቸው። ሶስቱም ምሳሌዎች የሚያወሱትም ወይም የሚናገሩትም ጠፍቶ ስለተገኘና በዚህም ስለሆነው ደስታ ነው የሚናገሩት። የጠፋ ነገር አለ፣ ከዛ ተገኘ፣ ከዛ ታላቅ ደስታ ሆነ። ሶስቱም ምሳሌዎች በዛ ላይ ነው የሚያተኩሩት። በጉ የጠፋበት እረኛ በጉን ሲያገኝ፣ ድሪሟ የጠፋባት ሴት ድሪሟን ስታገኝ እና ልጁ የጠፋበት አባት ልጁን ሲያገኝ የሁሉም ደስታቸው ወደር አልነበረው፣ ወደር አልነበረው። ሆኖም በመጀመሪያዎቹ ሁለት ምሳሌዎች ላይ የጠፋውን የሚፈልግ ሰው እንዳለ ሁሉ፣ በመጀመሪያዎቹ ሁለት ምሳሌዎች ላይ በጉ የጠፋበት ሰው በጉን ሲፈልግ እናያለን። ድሪሟ የጠፋባት ሴት ድሪሟን ስትፈልግ እናያለን። ልጁ የጠፋበት ግን ልጁን ሲፈልግ አናይም። በዚህ ይለያያሉ። ይህ የሆነው ለምንድን ነው ብለን ታዲያ ቆመን መጠየቅ ይኖርብናል። ጸሐፊው ለምንድን ነው ይህንን ያደረገው? ክፍሉን ይበልጥ ጠጋ ብለን እያየን ስንመጣ የዚህ ምክንያቱ ይከሰትልናል ብዬ ተስፋ አድርጋለሁ። በወንጌላት ውስጥ እንደምናነበው በኢየሱስ የተነገሩ ወደ 65 የሚደርሱ ምሳሌዎች አሉ። በአራቱም ወንጌሎች ውስጥ ከማቴዎስ እስከ ዮሐንስ ድረስ በኢየሱስ የተናገሩ ወደ 65 የሚደርሱ ምሳሌዎች አሉ። እርግጥ ይሄ ስሌት 65 የሚለው ቁጥር ምሳሌ ማለት ራሱ ምን ማለት ነው የሚለውን ጥያቄ መመለስ ያስፈልግ ይሆናል። አንዳንድ ምሳሌዎች በጌታ የተነገሩት በጣም አጭር ናቸው። በአንዲት ቁጥር ብቻ የተጠቀለሉ ምሳሌዎች አሉ። አንዳንዶቹ ደግሞ አሁን እንዳነበብነው አይነት በጣም ረጅም ምሳሌዎች ናቸው። በጣም አጭር ከሚባሉት መካከል ለምሳሌ በማቴዎስ ምዕራፍ 5 ቁጥር 14 ላይ የምናገኘው በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል ጌታ። የእግዚአብሔርን መንግስት በምን እመስላታለሁ? ሴት ወስዳ ሁሉ እስኪቦካ ድረስ በሶስት መስፈሪያ የሸሸገችውን እርሾ ትመስላለች ይላል በሉቃስ 13 ላይ። በጣም አጭር ምሳሌዎች ናቸው። በጣም ረጅም ከሚባሉት ምሳሌዎች መካከል ደግሞ በማቴዎስ ምዕራፍ 20 ላይ የምናገኘው የወይን አትክልት ገበሬዎች፣ ስለ እሱ የሚያወሳው ምሳሌ በጣም ረጅም ነው። የዘሪው ምሳሌ በማቴዎስ 13 ላይ የምናገኘው በጣም ረጅም ነው። አሁን ያነበብነው ደግሞ ጠፍቶ የተገኘው ልጅ ምሳሌ በጣም ረጅም ከሚባሉት ውስጥ ነው። ታላቁ መምህር እርሱም ጌታችን ኢየሱስ ክርስቶስ ሰማያዊ ሀሳብ እንዲገባን በምድራዊ ምሳሌዎች ሀሳቡን ነገረን። ታላቅ መምህር ስለሆነ። እናም 43% የሚሆነው የማቴዎስ ወንጌል፣ 16% የሚሆነው የማርቆስ ወንጌል እና 52% የሚሆነው የሉቃስ ወንጌል ምሳሌ ናቸው። አይገርምም? በአብዛኛው ወንጌሎቹ በምሳሌ የታጨቁ ናቸው። ጌታ ኢየሱስ ሰማያዊና መለኮታዊ ሀሳቡን ያስተማረው በምሳሌዎች ነው። ስለዚህ የሰማያዊውን ሀሳብ ሚስጥር ለመረዳት ወደ ኢየሱስ ምሳሌዎች መቅረብ በጣም አስፈላጊ ነው። በዛ የእግዚአብሔርን ሚስጥር ለመረዳት እንችላለን። ይሄ ምሳሌ የሚለው ቃል ከግሪኩ ፓራቦሌ ከሚል ግሪክ ቃል የተተረጎመ ነው። ምን ማለት ነው? አንድን ነገር በሌላ በሚገባንና በምናውቀው ነገር መመሰል ወይም መወከል ማለት ነው። አንድን ነገር ሚስጥር የሆነውን፣ ህቡዕ የሆነውን ወይም ድብቅ የሆነውን ነገር ወይም የታጨቀ ያለውን ነገር በሌላ በሚገባን ነገር፣ በምናውቀው ነገር፣ ከዚህ በፊት በተረዳነው ነገር በሱ መስሎ ማስረዳት ማለት ነው ምሳሌ ማለት። ለመግለጥ የተፈለገውን ነገር ከሌላ ነገር ጋር በማነጻጸር፣ በማወዳደር፣ በማመሳከር የዛን ነገር ሚስጥር ለማስረዳት መሞከር ማለት ነው። ጌታችን ኢየሱስ ክርስቶስ በዕለት ተዕለት በአይሁድ ማህበረሰብ ውስጥ የሚታወቁ ምሳሌዎችን ወስዶ ሰማያዊ ሚስጥርን ያስተምር ነበር። የመጣበትን ዓላማ በዚያ ግልጽ ያደርግ ነበር። የመጽሐፍ ቅዱስ ሊቃውንት እንደሚመሰክሩት ከሆነ ከኢየሱስ በፊትም ሆነ ከኢየሱስ በኋላ በብዙ ምሳሌዎች ያስተማረ መምህር የለም።
ጌታችን ኢየሱስ ክርስቶስ ብቻ ነው በብዙ ምሳሌዎች ሰማያዊውን ምስጢር ያስተማረው። ምንም እንኳን የኢየሱስ ምሳሌዎች ከዕለት ተዕለት ሕይወት የተቀዱ ቢሆኑም ምሳሌዎቹ ግን የሚያስገርሙ ምሳሌዎች ናቸው። የሚያስደነግጡ፣ አንዳንዴም ክው የሚያደርጉ ምሳሌዎች ናቸው። የሚያስቆጡ ምሳሌዎች ናቸው። አንዳንዶቹ ምሳሌዎች የሚያስደንቁ ምሳሌዎች ናቸው። አንዳንዶቹ ብርሃን የሚፈነጥቁ ናቸው። ነፍስን የሚያራቁቱ ምሳሌዎችም አሉ። ጌታ ከተናገራቸው ምሳሌዎች ውስጥ ሕሊናን የሚሞግቱ፣ መንገድ የሚያስለውጡ፣ ሀሳብ የሚያስቀይሩ ምሳሌዎች ጌታ ተናግሯል። የኢየሱስን ምሳሌዎች የሰሙ ሰዎች ታዲያ እንደሰሙ ሆነው አልቀሩም። ወይ ተሞግተዋል፣ ወይ ተጠራጣሪ ሆነዋል፣ ወይ መንገዳቸውን ቀይረዋል፣ ወይ በደስታ ሐሴት አድርገው እግዚአብሔርን አመስግነዋል። የኢየሱስ ምሳሌዎች ብርቱ ናቸው። ሰማያዊውን ምስጢር በምድራዊ ቋንቋ የሚወክሉ ናቸው። ለዚህ ምሳሌ፣ አሁን ላነበብነው ምሳሌ የተሰጠው ስም፣ የተለመደው ርዕስ የጠፋው ልጅ ምሳሌ የሚባለው ነው አይደለም? በጣም የምናውቀው የጠፋው ልጅ ምሳሌ ተብሎ ነው የሚታወቀው። ግን ሀሳቡን ጠጋ ብለን ብናየው ከዛም በላይ ነው። ሩህሩሁ አባትና ሁለቱ ልጆች ብለን ምሳሌውን ልናጠቃልለው እንችላለን። በምዕራፍ 15 ውስጥ የምናገኛቸው ሶስቱ ምሳሌዎች የጠፋው በግ ምሳሌ፣ ሳንቲሟ ወይም ድሪሟ የጠፋባት ሴት ምሳሌ እና አሁን ይሄ ያነበብነው የጠፋው ልጅ ምሳሌ በሰማያት ስለሆነው ታላቅ ደስታ ውስጥ ውስጡን ይነግሩናል። ውስጥ ውስጡን ይነግሩናል። ከሶስቱ ምሳሌዎች እንደምንረዳው ሰማያትን በደስታና በሐሴት ከሚያጥለቀልቁ ነገሮች መካከል አንዱና ምናልባትም ትልቁ ጠፍቶ የነበረ ግን የተገኘ ነገር ሲኖር ነው። በምድር የጠፋ ነገር ካለ እና ያ የጠፋ ነገር ሲገኝ በሰማያት ታላቅ ደስታ ይሆናል፣ ታላቅ ሐሴት ይሆናል። ምሳሌዎቹ ስለ ሰዎች መጥፋትና በእግዚአብሔር ተፈልጎ ስለመገኘት የሚናገሩ ናቸው። እኛ አሁን በጣም የምናተኩረው ከቁጥር 11 ላይ ጀምሮ ይሆናል። አንድ ሰው ሁለት ልጆች ነበሩት። ታናሹ ወደ አባቱ መጣና ከገንዘብህ ስጠኝ አለው። በ1954 ትርጉም፣ በአዲሱ መደበኛ ትርጉም ከሀብትህ ስጠኝ አለው። በሕያው ቃል ትርጉም ከምታወርሰን ሀብት ድርሻዬን ስጠኝ አለው። ይህ ምሳሌ በተነገረበት ባህል፣ ማለትም በጥንቱ ምስራቅ፣ በጥንቱ ቅርብ ምስራቅ አገር፣ አባት በሕይወት እያለ ልጅ ወደ አባቱ መጥቶ ከድርሻዬ አካፍለኝ ማለት አይችልም። ጨርሶ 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 አይችልም። አይሞከርም፣ አይታሰብም። እንደዛ ማድረግ በጣም ነውር ነው። ቤተሰብን የሚያዋርድ ድርጊት ነው እንደዚያ ብሎ ማለት። እንዲያውም አባት በሕይወት እያለ ድርሻዬን አካፍለኝ ማለት ምን ነው ሙተህ ቢሆን ኖሮ ማለት ነው። ምን ነው ሄደህ ቢሆን ማለት ነው። አቦ ገለል በልልና እንደማለት ነው። በጣም በሚታወቅ ቋንቋ እንደ ሄድልና እስካሁን አለ፣ እስካሁን አልሞትክም ማለት ነው። እውነቴን ነው የምላችሁ ዘመዶች፣ ሙተህ ቢሆን ኖሮ ማለት ነው። አባት በሕይወት እያለ አንድ ልጅ ወደ አባቱ መጥቶ ድርሻዬን አካፍለኝ ካለው ምነው ሞተህ ቢሆን ማለት ነው። አባት በሕይወት ካለ ገንዘቡን ወይም ንብረቱን ለልጆቹ ለማካፈል አይገደድም፣ በሕይወት እስካለ ድረስ። የአገሩ ወግና ስርዓትም አይደለም። ይሁንና አባት ድርሻዬን አካፍለኝ የሚል ደፋር ልጅ ከመጣበት ግን ሶስት ምርጫ አለው። አንደኛው ልጁን ሙልጭ አድርጎ መግረፍና ትዕቢቱን ማስታገስ። ሁለተኛው በሕጉ መሰረት ልጁን ለፍርድ ማቅረብና እንዲወቀስ ካስፈለገም ደግሞ ከማህበረሰቡ እንዲወገድ ማድረግ። ዘዳግም ላይ ሄዳችሁ ብታገኙ እሱን ታነቡታላችሁ። ሶስተኛው ግን ልጁ የጠየቀውን ሰጥቶ ማሰናበት ነው። ይህ አባት የመጀመሪያ ሁለቶቹን አላደረገም። ልጁን ሙልጭ አድርጎ ገርፎ ትዕቢቱን አላስታገሰም። በሕጉም መሰረት ልጁን ለፍርድ አቅርቦ አላስወቀሰም። ነገር ግን የፈለግከው ይሄ ነው፣ በቃ ድርሻህን ይዘህ ሂድ አለው። በመካከለኛው ምስራቅ በመዘዋወር ለ40 ዓመት ያክል በመዘዋወር የኢየሱስን ምሳሌዎች ያጠና አንድ የእግዚአብሔር ሰው ይሄንን ምሳሌ በተመለከተ በነዛ በዞረባቸው ዓመታት በሙሉ ለሰዎች ጥያቄ ያቀርብ ነበር። ከዚህ ምሳሌ በመነሳት እና እንደዚህ ይላቸዋል። ጥያቄና መልሱን ስሙት። እናንተ በምትኖሩበት መንደር፣ እናንተ በምትኖሩበት ቀዬ፣ እናንተ በምትኖሩበት ሰፈር አንድ ልጅ ወደ አባቱ መጥቶ ከምታወርሰኝ ሀብት ድርሻዬን አካፍለኝ ብሎ መጠየቅ ይችላልን ብሎ ሲጠይቃቸው ምነው አንተዬ ምኑን ጉድ አመጣህብን ነው የሚሉት ደንግጠው። ጨርሶ አይታሰብም ይሉታል። እሺ አንድ ልጅ እንዲህ ያለ ጥያቄ ቢያቀርብ ምን ይደርስበታል እንዴ? ሲመልሱ አባቱ ሙልጭ አድርጎ ይገርፈዋላ። ለምን እንዲህ ብሎ መጠየቅ ምነው ሞተ ቢሆን ኖሮ ማለት ነው። ዛሬም ድረስ ሄዳችሁ ቅርብ ኢየሩሳሌም አካባቢ ሄዳችሁ ይህን ጥያቄ ለሰዎች ብታቀርቡ አንድ ልጅ ወደ አባቱ ቀርቦ ይህን ጥያቄ ቢያቀርብ እንደዚህ ነው የሚሏቸው። ይህ አባት ልጁን ሙልጭ አድርጎ አልገረፈም። ልጁንም በሕጉ መሰረት እንዲቀጣ አላደረገም። ይልቁንም ልጁ የጠየቀውን ሰጥቶ ሰደደው። ታናሹ ልጅ አባቱን ድርሻዬን አካፍለኝ ሲል ከአባቱ ይልቅ ንብረት ሀብቱን እየወደደ ነበር። እዚህ ላይ የምናየው አባት በገዛ ልጁ ሲገፋና አባት በገዛ ልጁ ሲዋረድ እዚህ ላይ የምናየው። በቁጥር 12 ላይ ገንዘቡንም የሚለው ቃል ጥልቅ ትርጉም አለው። ከገንዘብ አካፍለኝ፣ ገንዘቡንም የሚለው ቃል በጣም የታመቀ ሀሳብ በውስጡ አለው። ይህ አባት ገንዘቡን ሲያካፍል ሀብቱንና ንብረቱን ብቻ እያካፈለ ሳይሆን ሕይወቱን እና ከሁሉ በላይ ደግሞ ክብሩን ጭምር እያካፈለ ነው። የሚከበርበትን ጭምር እያካፈለ። ምክንያቱም በዚያን ዘመን ሀብት ንብረት ከስም፣ ከዝና፣ ከክብር ጋር ስለሚዛመዱ ነው። በዚያን ዘመን ይህ ልጅ የመጣው በአባቱ ንብረት ብቻ ሳይሆን በአባቱ ሕይወት ነበር፣ በአባቱ ስምና ክብር ነበር ይህ ልጅ የመጣው። አባቱ ግን ሁሉንም ሰጠው። የሚገርማችሁ ከዚህ በኋላ ይህ አባት በመንደሩ የሚታወቀው ምን ተብሎ ነው? በገዛ ልጁ የተዋረደ አባት ተብሎ ነው የሚታወቀው። በገዛ ልጁ የተናቀ አባት ተብሎ ነው ከዚህ በኋላ የሚታወቀው። የልጅ ድርሻውን ወሰደና ወደ ሩቅ አገር ሄደ። የልጁ ድርሻውን ጠቅልሎ መሄድና የአባትና የልጅ ግንኙነታቸው ማብቃቱን በዚያው ያሳየናል። አሁን በታናሹ ልጅ ዓይን አባት ሞቷል፣ ሞቷል። በሕይወት ነው ያለው፣ ግን በታናሹ ልጅ ዓይን አባት ሞቷል። በሌላ በኩል ደግሞ የልጁ ወደ ሩቅ አገር መሄድ የአባትን፣ የወንድምን፣ የቤተሰብን አስፈላጊነት መካዱንም ያሳያል። ይህ ልጅ ከአባቱ ብቻ ሳይሆን ከህብረተሰቡ፣ ከቀየው፣ ከመንደሩ ሁሉ ራሱን ግንጥል አድርጎ ሄደ። እነዚህ ሁሉ ነገሮች አያስፈልጉም ማለቱ ነበር በአካሄዱ። ራሱን ያለ ወገን አስቀረ። ይህ ግን ለብርቱ አደጋ እንደሚያጋልጠው ወረድ ብለን እንደምናየው አላስተዋለም። በታሪኩም ላይ እንደምናነበው ያ አደጋ ራስን ከቤተሰብ፣ ራስን ከቀዬ፣ ራስን ከምናውቀው መንደር ግንጥል አድርጎ ወደማያስቡልን ሰዎች መሄድ ለማባከን፣ ገንዘቡን ለመበተን፣ ለመክሰር፣ ለመጨነቅ፣ በኋላም ለመራብ አደጋ አጋለጠው። እነዚህ ሁሉ በአንድ በአንድ ነው በልጁ ሕይወት የተከሰቱት። እጅግ የመዋረዱ ምልክት የተገለጸው ደግሞ በቁጥር 16 ላይ እንደምናነበው እሪያዎች ከሚበሉት አሰር ገለባ እንኳን ለመብላት ይመኝ ነበር፣ እሱን እንኳን አላገኘም። ይህ ልጅ ያስነወረው አባቱን፣ ቤተሰቡና ህብረተሰቡን ነበር። ከሁሉ በላይ ግን ራሱን አስነወረ። ከሁሉ በላይ ራሱን አስነወረ። አሁን ወገን ተመልካች፣ አሳቢ፣ ጠባቂ የለውም። ምንም ቢደርስበት ለእርሱ የሚያስብና የሚጨነቅ ማንም ሰው የለውም። ይህ ሰው የፈለገውን ጠይቆ የሚሰጠው ማንም ሰው የለም ከዚህ በኋላ ለዚህ ምስኪን ልጅ። አሁን በቁጥር 16 ላይ እንደምናነበው ለሕልውናው የሚያስፈልገውን እንኳን እንደምታነቡት የሚሰጠው አልነበረም ይላል። ለእሪያዎች የሚሰጠውን አሰር ገለባ እንኳን የሚሰጠው ሰው አልነበረም። እንግዲህ የዚህ ልጅ ክስረት ወደር የለውም ማለት ነው። ያጣው ብዙ ነገር ነው። አባቱን አጣ፣ ወንድሙን አጣ፣ ቀየውን አጣ፣ ቤተሰቡን አጣ፣ ድርሻውን አጣ፣ ክብሩን አጣ። አሁን የቀረችው አንዲት ነፍሷ እንኳን ቢሆን እሷም በአደጋ ላይ ነበረች። ክስረት ይሆነኛል ብሎ የሄደበት ሀገር የገባው ረሃብ ሕይወቱን ለሞት አደጋ አጋለጠው። ንብረቴን የሚደርሰኝን ድርሻ አካፍለኝ ብሎ አባቱን ምነው ሞተህ ቢሆን ኖሮ ብሎ የተመኘው ልጅ አሁን እሱ ራሱ ለመሞት ተቃረበ። ይህ ልጅ በአንድ ጊዜ ከልጅነት ደረጃ ወደ እንስሳነት ደረጃ ወረደ። ድርሻውን ሁሉ በትኖ መጨረሱ፣ እሪያ ወይም አሳማ ጠባቂ መሆኑ፣ የሚበላ አጥቶ አሳማዎች የሚበሉትን ለመብላት መመኘቱ ከልጅነት ተራ ወደ እንስሳነት ተራ መውረዱን የሚያሳይ ገለጻ ነው። ለአንድ አይሁዳዊ እንኳን አሳማዎችን መብላት ይቅርና አሳማዎች የደረሱበት ቦታ እንኳን መድረስ አይፈቀድለትም። ምክንያቱም አሳማ ለአይሁዶች ርኩስ ነው፣ በሕጉም ላይ ተብሏል። አሳማ ርኩስ ነው። ለአንድ አይሁዳዊ አሳማ መጠበቅም ሆነ አሳማ ማርባት የረከሰ ተግባር ነው። አሳማ የሚያረባ ሰው የተረገመ ነው ይላል በሚሽናና በታልሙድ መጽሐፍቶች ላይ፣ በዘዳግም ላይ ይህንን ሀሳብ ታገኙታላችሁ። ከክስረቱና ከውርደቱ መጨረሻ ደረጃ ላይ ሲደርስ ግን ምን ይላል መጽሐፉ? ወደ ልቡ ተመለሰ ይላል። ጥሩ ምልክት ነው። ይህ መመለስ የንስሐ የመጀመሪያው እርምጃ ነው። ልጁ ወደ ልቡ ሲመለስ ግን ሁለት ነገሮችን አቅዷል። ወደ አባቴ ቤት አሁን እመለሳለሁ፣ ስመለስ ግን የማደርገው እነዚህን ነው ብሎ አሰበ። አንደኛው ኑዛዜን አቀርባለሁ፣ አባቴን መበደሌን እነግረዋለሁ ብሎ አሰበ። አባቱንም ሰማይንም ምድርን መበደሉን ለመግለጽ እንደቆረጠ ቁጥር 18 ላይ እናነባለን። ሁለተኛው የልጅነት መብቴን እገፋለሁ፣ ከዚህ ከእንግዲህ በኋላ ልጅ አልባልም፣ ከባሪያዎች ከሙያተኞች እንደ አንዱ፣ ከአገልጋዮች እንደ አንዱ እሆናለሁ አለ። ይህ ልጅ በንስሐ ጎዳና ላይ ቢሆንም፣ በመመለስ መንገድ ላይ ቢሆንም፣ ንስሐውና መመለሱ ግን ለበደሉ መፍትሄ እንደሚያመጣለት እርግጠኛ አይደለም። ወደ አባቴ ቤት ስመለስ አባቴ ይቅር ይለኛል፣ ወደ ቀድሞ ስፍራ ይመልሰኛል፣ ከልጆቹ እንደ አንዱ አድርጎ ይመለከተኛል፣ ድሮ የነበረኝን ክብርና ስፍራ ሁሉ ይሰጠኛል የሚል እርግጠኝነት በውስጡ አልነበረም። ስለዚህ ለመመለስ ሲያስብ፣ ለመመለስ ያሰበው እንደ ልጅ ለመቆጠር ሳይሆን እንደ ባሪያ፣ እንደ አገልጋይ፣ ከሙያተኞቹ እንደ አንዱ ለመቆጠር አስቦ ሄደ። ይህም ብቻ አይደለም። ይህ ልጅ አንድ ነገር ያውቃል። እርሱም አባቱን፣ ቤተሰቡንና ማህበረሰቡን በዚህ አይነት በድሎ የሄደ ልጅ ለበደሉ ተገቢውን ካሳ ሳይከፍል መመለስ አይችልም። ይህን ያውቃል። የበደሉን ካሳ ከፍሎ ቢጨርስም እንኳን የልጅነት መብቱን አያገኝም። በዚህ አይነት ቤተሰቡን በተለይም አባቱን አዋርዶ የሄደ ልጅ ለበደሉ ካሳ መክፈል ይችላል፣ ግን መብቱን ማግኘት አይችልም። ከሙያተኞች እንደ አንዱ አድርገኝ ሲል ያንን የበደሉ ውጤት የማይቀለበስ መሆኑን እያመለከተ ነበር። እንደ አገር ወግና ስርዓት፣ እንደ እርሱም አስተሳሰብ የልጅነት መብቱን ያጣው ለዘላለም ነበር። አሁን የትረካው አትኩሮት ከታናሹ ልጅ ወደ ታላቁ ልጅ ይዞራል። ልጁ ወደ አባቱ ሲመጣ አባቱ ልጁን ያየው ከሩቅ ነበር ይላል። ከሩቅ ልጁ ሲመጣ አየው። ልጁ ርቆ ቢሄድም ከአባቱ ልብ ግን ልጁ አልራቀም ነበር። ልጁ ርቆ ሄዷል። ከአባቱ ልብ ግን ልጁ አልራቀም ነበር። የልጁ በደል ለልጁ እንዳያዝንና ልጁን ይቅር እንዳይል አልከለከለውም ነበር። ይህንን አባት ልጁ ንስሐውንና እቅዱን ከመግለጹ በፊት ይላል ጸሐፊው፣ ገና ከሩቅ ሳለ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። እዚህ ላይ አዘነለት የሚለው ቃል በሌሎች የመጽሐፍ ቅዱስ ክፍሎች ውስጥ የገባው እግዚአብሔር ለሕዝቡ የሚያዝነውን ሐዘን ለመግለጽ ነው። ልክ በዛ እግዚአብሔር ለሕዝቡ የሚያዝነውን በሚያዝንበት መንገድ ነው ይሄ አባት ለልጁ ያዘነለት። በእርግጥም ይሄ በዚህ ምሳሌ ውስጥ አባት የሚወክለው ሌላ ማንንም ሳይሆን አብን ነው። እግዚአብሔር አባታችንን ነው የሚወክለው በዚህ ክፍል ውስጥ። መጥላትና መርሳት የማይችል አባት ሆኖ ነው እዚህ ላይ የምናየው። የማይተውና የማይበቀል አባት፣ ይልቁንም በፍቅርና በምሕረት በድሎት የሄደውን ልጅ የሚቀበል አባት ሆኖ ነው እዚህ ላይ የምናገኘው። የአባት ልጁን አየና አዘነለት፣ ሮጦም ሄዶ አቀፈው። ታውቃላችሁ፣ በጥንቱ ምስራቅ ዓለም አባቶች ወደ ልጆች እየሮጡ አይሄዱም። ነውር ነው፣ በጣም ነውር ነው። ልጆች ናቸው ወደ አባቶች እየሮጡ የሚመጡት። እንደውም በጥንቱ ቅርብ ምስራቅ ልጆችና ሴቶች ብቻ ናቸው የሚሮጡት። እድሜያቸው ከ25 ዓመት በላይ የሆኑ ወንዶች እንደውም አይሮጡም። ነውር ነው፣ ነውር ነው። ይህ አባት ሮጠ። እዚህ ላይ የምናየው እንደ አባት ሳይሆን እንደ እናት ራሱን አደረገ። እንደ እናት ራሱን አደረገ። አንገቱን አቅፎ ሳመው። የእርቅ ምልክት ነበር። የሰላም ምልክት ነበር። የመቀበልና የኔ ወገን ነህ የማለት ምልክት ነበር።
ሁለት ጊዜ ግን የአባት ውርደት ደርሶበታል። ልብ በሉ። አንድ ጊዜ ድርሻዬን አካፍለኝ ባለው ጊዜ ውርደት ደርሶበታል። አሁን ደግሞ ልጁ በመጣ ጊዜ ወደ ልጁ እየሮጠ በመሄዱ ሌላ ውርደት ደርሶበታል። ይህ አባት በእሱ ላይ የሚደርሰውን ውርደት አይደለም የሚያየው፣ የጠፋውን ልጅ ነው የሚያየው። ይህ አባት የጠፋውን ልጅ ነው የሚያየው። በዚያን ዘመን ትልቅ በደል አድርሶ የሄደ ልጅ ወደ ቤቱ ሲመለስ በመጀመሪያ አማላጅ ይዞ መምጣት አለበት። የሚጠብቀውን ያውቃላ። ያለ አማላጅ በድሎ የሄደ ልጅ ወደ ቀድሞ ስፍራ መመለስ አይችልም። በደሉን በስነ ስርዓት ደግሞ ማስረዳት አለበት። ይህንን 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 በድያለሁ ብሎ በሰዎች ፊት፣ በምስክሮች ፊት ማስረዳት አለበት። ከዛ በኋላ ለጥ ብሎ አባቱን ወይም የበደለው ሰው እግር ላይ መውደቅ አለበት፣ መነጠፍ አለበት፣ መዘርጋት አለበት። ይህ አባት ለአገሩ ወግ ለአገሩ ስርዓት ስፍራና ቦታ አልሰጠም። ብቻ ልጁ ከሩቅ ሲመጣ አይቶት እየተንደረደረ ሄደ። አማላጅ ከልጁ አልፈለገም። የሚያወራርደውም ካሳ ከልጁ አልፈለገም። ብቻ ልጄ ብሎ ሊያቅፈው ወደዚያ ሄደ። ሁሉን ተራምዶ ሄደ። የዚህ አባት ፍቅር ልዩ ፍቅር ነው። ልዩ ፍቅር ነው። ወሰን የሌለው ፍቅር። ልጁ ግን አባቱ እንደሚቀበለው እርግጠኛ አይደለም። በቁጥር 21 ላይ እንደምናነበው መመለስን ተመልሷል። ልብ በል፣ ወደ አባቱ ቤት አሁን ተመልሷል። ነገር ግን እንደ ልጅ አይደለም የተመለሰው። እንደ ምንድን ነው የተመለሰው? እንደ ሙያተኛ፣ እንደ አገልጋይ፣ ከባሪያዎቹ እንደ አንዱ ነው የተመለሰው። በአባቱ ዘንድ የልጅነት ስፍራው እንደተጠበቀ መሆኑን እርግጠኛ አይደለም ማለት ነው። አባቱን አያውቀውም ማለት ነው። ይሄ ልጅ ስመለስ አባቴ ያለ አስታራቂ፣ ያለ አማላጅ፣ ያለ ካሳ ቢቀበለኝም ግን በቃ እንደ ልጁ አድርጎ አይቆጥረኝም ብሎ አስቧል። ስለዚህ ሲመለስ ለመመለስ ያሰበው እንደ ባሪያና እንደ አገልጋይ ነበር። የአባቱ ፍቅር ግን የልጅነት ስፍራውን እንደማያሳጣው አላስተዋለም። ብቻ እርሱ የፈለገው ዕዳውን አወራርዶ ከአባቶቹ ባሮች እንደ አንዱ መሆን ነበር። የአባቱ ፍቅር ግን ይህን አይፈቅድም። አባቱ ግን ባሪያዎቹን ምን አላቸው? ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውንም ፍሪዳ አምጥታችሁ እረዱ፣ ይህ ልጄ ተገኝቷል ይላቸዋል። አባት ለልጁ ከነበረው ብርቱ ፍቅር የተነሳ ልጁ እስኪናዘዝ፣ ልጁ ዕዳውን እስኪያወራርድ አልጠበቀውም። ልጁ ተጸጽቶ ከዚህ በኋላ ለሌላ በደል እንደማይዘጋጅ እስኪ ጊዜ ልስጠው እንል የለ፣ አንዳንድ ጊዜ ሰዎችን ይቅር ለማለት እስኪ ሊያት እስኪ ሊየው እንል የለ። በእርግጥ ንስሐ መግባቱን በእርግጥ ይቅርታ መጠየቁን እኮ ጊዜ እንፈልጋለን። በጊዜ ውስጥ ያ ሰው ተሻሽሏል ወይ ብለን እንጠይቃለን። ይህ አባት እንደዛ አላደረገም። እስኪ ተቀመጥ ቤቴ፣ መመለስን ተመለስ፣ የሚደረገው ሁሉ ይደረግልሃል፣ ግን አይሃለሁ አላለው። በጊዜ ውስጥ አይሃለሁ አላለው። የልጁንም በእርግጥ መመለስ ለማወቅ ጊዜ አልጠበቀም። አመፀኛ ልጅና ወደ ስፍራ የምመልስህ በአንድ ጊዜ ሳይሆን ደረጃ በደረጃ ነው አላለው። ልጁ በጥረቱና በስራው ቢያንስ የባርነት ስፍራን ለማግኘት ሲመጣ አባትየው ሊነገር በማይቻል ምሕረት አጥለቀለቀው አጥለቀለቀው። ወደ ቤተሰብ የምመልስህ በስራህና በጥረትህ አይደለም አለ። እኔ ራሴ እመልስሃለሁ። ስመልስህ ግን የምመልስህ ሙሉ በሙሉ ነው የምመልስህ አለ። አንተ ስትመጣ ከባሪያዎቼ እንደ አንዱ ለመሆን አስበህ ነው የመጣ? አዎ ልክ ነው። በሀገሩ ወግና ባህል መሰረት እንደሱ ነው ማለት። እኔ ግን እንደሱ አይደለም የምመልስህ። እኔ ስመልስህ ወደ ቀድሞ ቦታ ነው የምመልስህ፣ ወደ ቀድሞ ስፍራ ነው የምመልስህ። አቤት ፍቅር፣ አቤት ቸርነት፣ አቤት ጸጋ። ከዚህ ቀጥሎ ትረካው ወደ ታላቁ ልጅ ደግሞ ይዞራል። ይህ ሁሉ ሲሆን ያየ ያ ታላቅ ወንድም ከእርሻ ሰከም ሰከም እያለ ወደ ቤት ሲመለስ የዘፈን ድምፅ ሰማ። ምንድነው ጉዱ ዛሬ ቤታችን አለ። ምንድነው ጉዱ አለ እና ሲጠይቅ ምን አሉት? ያ ከይሲ አባትን አክስሮ የጠፋ፣ አባትህን ምነው ሞተ ቢሆን ኖሮ ከነ ሕይወቱ ገሎት ሄደ ያ አመፀኛ ልጅ፣ እሱ መጥቷል አሉት። ደግሞ ሲያበሳጩት፣ ቀንድ ሲያስበቅሉት እኮ አባትህ ከሰባው ፍሪዳ ውስጥ መካከል በቃ ተመልሷል ብለው ቢቆሙ እኮ በቂ ነው። ለምን አባትህ የሰባውን ፍሪዳ አረደለት አሉት። የሆነውን ሲሰማ ማመን ነው ያቃተው። ማመን አቃተው። በቁጣ ተንገበገበ፣ እርር ድብን አለ። የአባቱንና የቤተሰቡን ደስታ ለማየት አልፈለገም። እንደመጣ ምን አደረገ? በዛው ተመለሰ። ወደ ቤት እንኳን አልገባም። በመጣበት እግሩ በዛው ተመልሶ ሄደ። ፊቱን አዙሮ ተመለሰ። በጠፋው ወንድሙ መገኘት ደስ መሰኘት ሲገባው፣ ሞቶ በነበረው ግን ሕያው በሆነ ወንድሙ ሐሴት ማድረግ ሲገባው፣ ለወንድሙ በተደረገለት ቸርነት ብግን አለ። አረረ። እኔ ንጹሑ፣ እንደውም ከዛ በኋላ የሚደረድረው እኔ ንጹሑ፣ እኔ ጥሩ፣ እኔ ያንተን ክብርና ያንተን ስም እንዳስጠራው ያለው ልጅ እያለሁ ለእኔ አንድ ቀን እንኳን የረባ ፍሪዳ ያላረድክልኝ ለዚህ አመፀኛ፣ አንተን ላዋረደ፣ ቤተሰቡን ላዋረደ፣ አገር ቀየውን ላዋረደ ለዚህ አመፀኛ ልጅ ይህን አረድክለት ብሎ ተበሳጨ። ታላቁ ልጅ ለታናሹ ልጅ በተደረገለት ነገር እንዲያ ከልክ በላይ የተቆጣው በሁለት ምክንያቶች ነው። ዝም ብሎ አይደለም፣ ምክንያት አለው። አንደኛው ለታናሹ ልጅ የተደረገለት አቀባበል አክሳሪ ነው። ቤተሰቡን አዋርዶ መሄዱ አንሶት ጭራሽ ሲመጣ ፍሪዳ ይታረድለታል። የሚያከስር ነው። ምክንያቱም በዚያን ዘመን ባህል ፍሪዳ ለአንዲት ትንሽ ደስታ አይታረድም። ፍሪዳ የሚታረደው ትልቅ ሰርግ ሲኖር፣ በአካባቢውና በቀዬው ያሉ ሰዎች በሙሉ ሲጋበዙ፣ በቃ ቅልጥ ያለ ድግስ ሲደረግ ነው እንጂ ለአንድ አመፀኛ ልጅ ተመለሰ ተብሎ ፍሪዳ አይጣልም። በጣም አክሳሪ ነው። ስጋ በትልቅ ግብዣ ላይ እንጂ እንዲህ በቀላል ግብዣ ላይ አይበላም። ስጋ ውድ ነው፣ በጣም ውድ ነው። የሰባ ፍሪዳ ደግሞ የበለጠ ውድ ነው። ማንም አይነካትም፣ እያየ ያልፋል እንጂ። አንድ ቀን ትልቅ ድግስ፣ ትልቅ ሰርግ፣ ትልቅ ሐሴት በሰፈሩ በመንደሩ ይደረጋል ተብሎ ሰው ተስፋ ያደርጋል እንጂ ያንን ሙክት እያየ ነው የሚኖረው። ሁለተኛው ለታናሹ ልጅ የተደረገለት አቀባበል ይበልጥ ውርደትና ኀፍረት አምጪ ነው ብሎ አስቧል። በዚያን ዘመን ቤተሰቡን የበደለ ልጅ ያለምንም ቅጣት ወደ ስፍራው አይመለስም። መቀጣት አለበት። አማላጅ መጥቶ፣ ሽማግሌዎች መጥተው፣ የሀገር ትልልቅ ሰዎች ተሰብስበው በእነሱ ፊት መቀጣት አለበት። ያ ምህረት የሚባል ነገር የለም። እንደዚሁ ወደ ስፍራው የሚመለስ ሰው የለም። ይህ የበለጠ ደግሞ ያዋርዳል። አባትየው ይህንን ስርዓት መጠበቅ ነበረበት። ልጁ ቢመለስም፣ ልጁን ለመመለስ ፍላጎት ቢኖረውም አባት የሚመልሰው ግን ልጁን በሀገሩ ወግና ባህል መሰረት ነው። ዝም ብሎ ግን የሀገሩን ባህልና ወግ ጥሶ አባት ልጁን ወደ ስፍራው መመለስ አይችልም። ይቅር ብያለሁ፣ ተቀብያለሁ ማለት አይችልም። አመፀኛ አመፁ እንዲሁ አይተውለትም። ታላቁ ልጅ ለታናሹ ልጅ የተደረገለት ምሕረት አስደንቆታል። በጣም አስደንቆታል። እንዲህ አይነቱን ምሕረት ሊያስተውለውም ሆነ ሊቀበለው አልቻለም። የአባቱ ጸጋ፣ የአባቱ ምሕረት ከማስደነቅ አልፎ አበሳጨው። ታላቁ ልጅ አላስተዋለውም እንጂ እርሱም ከታናሹ ልጅ ባላነሰ በደልና ኃጢአት ውስጥ ነበር። ታውቃላችሁ፣ የመጽሐፍ ቅዱስ ሊቃውንት ከዚህ ከታላቁ ልጅ ወደ ሰባት የሚደርሱ በደሎችን ያወጣሉ። በትረካው ውስጥ በግልጽ እንደተጠቀሰው ታናሹ ልጅ፣ ይሄ አመፀኛ የተባለ፣ ይሄ ከይሲ የተባለ፣ የሰባ ፍሪዳ የታረደለት ታናሹ ልጅ ሁል ጊዜ አባቱን የሚጠራው አባቴ ሆይ እያለ ነው። ሁል ጊዜ። በአንጻሩም ታላቁ ልጅ አንድም ጊዜ አባቱን አባቴ ሆይ ብሎ በአክብሮት ሲጠራው አናይም። ቁጥር 17 ላይ አባቴ ሆይ ብሎ የአባቴ ሟርተኛ ይላቸዋል። ቁጥር 18 ወደ አባቴ እሄዳለሁ ሲመለስ እንኳን፣ ቁጥር 21 ላይ አባቴ ሆይ ይላል።
ጊዜ አባቱን በዚህ አይነት አክብሮ ሲጠራ አናይም። በሌላ በኩል ደግሞ ታላቁ ወንድም አንድም ጊዜ ታናሹን ወንድም በወንድምነት ጠርቶት አያውቅም። ሁል ጊዜ ሲጠራው ልጅህ እያለ ነው። ልጅህ እያለ ወንድሜ እንዲህ አደረገ እንኳን አይልም። አንድ ጊዜ አንድ ተሳስቶ እንኳን እንደዛ አላደረገም። ይህ ልጅ በመጣ ጊዜ ይላል ቁጥር 30 ላይ። አባት ግን ለታናሹም ልጅ ያሳየውን ፍቅር ለታላቁም ልጅ አሳይቷል። እንደ ታናሹ ልጅ ሁሉ ታላቁም ልጅ ልጁ ነው። በቁጥር 31 ላይ እንደምናነበው ልጄ ሆይ ይለዋል። አባት ሁል ጊዜ ሁለቱንም በኩል ዓይን ነው የሚያያቸው። ታናሹንም ልጅ ልጄ ሆይ ነው የሚለው፣ ታላቁንም ልጅ ልጄ ሆይ ነው የሚለው። ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ ይለዋል። በጣም የሚገርመው ታናሹ ልጅ ከአባቱና ከቤተሰቡ የተለየው በአካል ነበር። ታላቁ ልጅ ግን ከአባቱና ከቤተሰቡ የተለየው በሀሳቡ ነበር። ታላቁ ልጅ ከአባቱና ከቤተሰቡ የተለየው በሀሳቡ ነበር። በታላቁ ልጅ ሀሳብ ውስጥ አባትና ወንድም ስፍራ አልነበራቸውም። ከልጅነት ደረጃ ሳይወርድ፣ ከልጅነት ደረጃ ሳይጎድል፣ ከልጅነት ደረጃ እንደወረደና ከልጅነት ደረጃ እንደጎደለ ይሰማው ነበር። በአባቱ ቤት ሆኖ ይሄ ልጅ አንዳች ነገር ሳይጎድለው እንደጎደለው ይሰማው ነበር። ሁል ጊዜ ልጅ ሳለ ልጅ አይደለሁም የሚል ጥርጣሬ ነበረው። አባት እንደ ማንኛውም አባት ቢሆን ኖሮ ልጁን ሊለምነው አይገባም ነበር። ታላቁ ልጅ ለመነው፣ እባክህ ወደ ቤት ግባ፣ እባክህ የኔም ደስታ የቤተሰቡም ደስታ ያንተ ደስታ ሁኑ ብሎ ለመነው። በዛን ዘመን ባህል አባት ልጁን በተለይ ደግሞ በእንዲህ አይነት መንገድ የሚንቀውን ልጅ ትዕቢቱን ያስታግሰዋል እንጂ እባክህ ልጅ ልጅ ብሎ አይለምንም፣ አይለምንም። ይልቁንም ከፊት አውጥታችሁ ጣሉት ማለት ነበረበት። አላደረገም። የአባት የፍቅር አባት ነው። ታጋሽ አባት ነው። ቸር አባት ነው። የአባት በሚገኙ ልጆቹ እንጂ በሚጠፉ ልጆቹ ደስ አይሰኝም። ልጆቹ ሲጠፉ እጅግ ያዝናል ይህ አባት። በአንጻሩ ልጆቹ ሲገኙ ደስ ይለዋል። ታዲያ ምንድን ነው ከዚህ ታሪክ የምንማረው? ሶስት ነገሮችን ልንገራችሁና ጨርሳለሁ። አንደኛው እግዚአብሔር ሁል ጊዜ የሚምርና የሚፈልግ አምላክ ነው። የሚምርና የሚፈልግ አምላክ ነው። በመጽሐፍ ቅዱስ ውስጥ የእግዚአብሔርን ፈላጊነት በግልጽ ከሚያሳዩ ክፍሎች አንዱ ይሄ ነው። የጠፋውን ሲፈልግ እግዚአብሔር የጠፋውን ሲፈልግ፣ የጠፋውን ሲፈልግ በሶስቱ ምሳሌዎች፣ ምሳሌው ስለ ፈላጊው እግዚአብሔር the great seeker ስለምንለው ስለ ፈላጊው እግዚአብሔር የሚያወሳ ምሳሌ ነው። እግዚአብሔር ፍጥረቱን በተለይም በተለይም በመልኩና በአምሳሉ የጠፋው ፍጥረቱ ሲጠፋ ዝም ብሎ አይመለከትም። የፈጠረውን ከቶ አይረሳም። ኃጢአት የእግዚአብሔርን የማዳን እጅ ማሳጠር አይችልም። በደል የእግዚአብሔርን የማዳን እጅ መከልከል አይችልም። ምክንያቱም እግዚአብሔር ፍቅር ነው ዘመዶች፣ እግዚአብሔር ምሕረት ነው። እግዚአብሔር ቸርነቱ ወሰን የለውም። ለእግዚአብሔር የሚያቅት ነገር ካለ እሱን የሚያቅተው በጠፉ ሰዎች መጨከን ነው ዘመዶች። የሚያቅት ነገር ካለ ለእግዚአብሔር የሚያቅተው የሚመስለኝ በጠፉ ሰዎች መጨከን ነው። እግዚአብሔር አይጨክንም። እግዚአብሔር የፍቅር አምላክ ነው። የምሕረት አምላክ ነው። እግዚአብሔር ሰዎችን ሁልጊዜ ለማሸነፍ የሚፈልገው በፍቅሩና በምሕረቱ ነው። እኛ እዚህ ያለን ሁላችን የእግዚአብሔር ፍቅርና የእግዚአብሔር ምሕረት የነካን ሰዎች ነን። በሁላችን ሕይወት ውስጥ ይሄ ፈሷል። የእግዚአብሔር ምሕረትና የእግዚአብሔር ፍቅር ውጤቶች ነን። በዚህ የተሰበሰብን ሁላችን እግዚአብሔር እኛን የወደደን ምትክ የሌለውን አንድ ልጁን ሰጥቶ ነው። ሰዎች ይመስላቸዋል እንጂ ያለ እግዚአብሔር ለመኖር የሚያደርጉት ጥረት፣ ያለ እግዚአብሔር እርዳታ የሚሮጡት ሩጫ ከሁለት ያጣ ነው የሚያደርጋቸው። ከሁለት ያጣ ነው የሚያደርጋቸው። ወይ ከእግዚአብሔር አይደሉም፣ ወይ ከዓለም አይደሉም። እግዚአብሔርን አጥተን ዓለምን ልናተርፍ አንችልም። ዓለምን ብናጣ ግን እግዚአብሔርን እናተርፋለን።
እግዚአብሔርን እናተርፋለን። እግዚአብሔርን ብናጣ ግን እንጎዳለን፣ በጣም እንጎዳለን፣ ክስር እንላለን፣ ከሰውነት ተራ እንወርዳለን። እንደዛ ታናሽ ልጅ እና ወደ ከሰው ዓለም ወጥተን ወደ እንስሳ ዓለም እንገባለን። ወደ እንስሳ ዓለም እንገባለን። በዓለም መገኘት መጥፋት ነው። በእግዚአብሔር መገኘት ግን መዳንና መትረፍ ነው። መዳንና መትረፍ ነው። ይህ ልጅ አባቱንና የአባቱን ፍቅር ገፍቶ ሲሄድ ዓለም እልል ብላ የምትቀበለው መስሎት ነበር። እልል ብላ የኔ ልጅ፣ ልጄ ሆይ እንኳን ደህና መጣ የምትለው መስሎት ነበር። እርግጥ ዓለም ለጊዜው ተቀብለዋለች እኮ። እስከ መቼ? ገንዘቡ እስኪያልቅ ድረስ። ገንዘቡ እስኪያልቅ ድረስ። ገንዘቡ ካለቀ በኋላ ግን ከሰውነት ተራ አወጣችው፣ እንስሳ አደረገችው። እሪያዎች የሚበሉትን ገለባ እሱን ለመብላት እንዲመኝ እስከዛ ድረስ አደረሰችው። ከሰውነት ተራ ወጣችው፣ ስሙንና ክብሩን ደመሰሰችው። በመጨረሻም በሕይወቱ መጣች። ኢየሱስ በዚህ ምሳሌ ሊያስተምረን የሚፈልገው ወደ ልቡናችን እንድንመለስ ነው ዘመዶች። በቁጥር 17 ላይ እንደምናየው ወደ ልቡናው በተመለሰ ጊዜ ይላል። ወደ ልቡናው በተመለሰ ጊዜ ወደ እግዚአብሔር እንድንመለስ ነው። በእግዚአብሔር መሰብሰብን እንድናውቅ ነው የዚህ ምሳሌ ዋና ሀሳብ። ከእግዚአብሔር ከእርሱ ርቀን ያለ እርሱ እንድንኖር አይፈልግም እግዚአብሔር። በዚህ ምሳሌ ላይ እንደምናየው አባት የሄደው ወደ ሁለቱም ልጆቹ ነው። በነገራችሁ ላይ ወደ አባካኙም ልጅ ሄዷል፣ ወደ ቀናተኛውም ልጅ አባት ሄዷል። ወደ ሁለቱም ሄዷል። ይህ አባት ለሁለቱም የፍቅር እጁን ዘርግቷል። ማንነታቸውና ስራቸውን ግን አላየም። የታናሹን ልጅ አመፀኛነት፣ የታላቁ ልጅ አባቱ ለልጁ ባደረገው ምሕረት በሚንገበገበው እሱንም እንኳን አላየም። አምላካችን እግዚአብሔር ወደ እኛ የሚመጣው እኛነታችንን አይቶ አይደለም። እግዚአብሔር ቀለማችንን አያይም። እግዚአብሔር ዘራችንን አያይም። እግዚአብሔር ስማችንን አያይም። እግዚአብሔር ደረጃችንን አያይም። እግዚአብሔር ጾታችንን አያይም። እግዚአብሔር እድሜያችንን አያይም። እግዚአብሔር እኛን ሲያይ ምንድን ነው የሚያየው? የእሱን መልክና አምሳል ነው በእኛ ላይ የሚያየው። የእግዚአብሔር ዓይን የፍቅር ዓይን ነው። እግዚአብሔር ወደ ሰዎች ሲመጣ ምን አላችሁ ብሎ አይመጣም። ከእጃችሁ ምንድን ነው ያለው ብሎ አይመጣም። እግዚአብሔር ሁል ጊዜ ወደ ሰው ልጆች ሲመጣ ከኤደን ገነት ጀምሮ እንደምናነበው ምን አላችሁ ብሎ ሳይሆን ወዴት ናችሁ ብሎ ነው የሚመጣው። እግዚአብሔር የት ነው ያላችሁት ብሎ እግዚአብሔር ይመጣል። ከወዴት ነው የወደቃችሁት? ከሰውነት ተራ ወጥታችሁ ወደ እንስሳነት ተራ ወርዳችኋል። ለዚህ ልጅ ሲመጣለት እኮ እንደዛ እኮ። እግዚአብሔር እስኪያገኘን ድረስ ግን ሁላችንን በአንድ ወቅት ይፈልገን ነበር። ጠፍተን በእሱ ስለተገኘን ዛሬ ሐሴት እናድርግ፣ ደስ ይበለን። ዛሬ ይህንን ለአፍታ ያክል እስኪ እናስበው። በአንድ ወቅት እግዚአብሔር እኛን ለካ በፍለጋ ላይ ነበር፣ ሲፈልገን ነበር። በአንድ ወቅት እኛን ዛሬ በስሙ የሚያምኑ ሁሉ በስሙ ተጠርተን ዛሬ በምስጋና እንደዛ ደስ በሚል ምስጋና ያከበርነው ሁሉ በአንድ ወቅት በእግዚአብሔር ተፈልገን የተገኘን ነን። በዚህ ወንጌል በምዕራፍ 19 ቁጥር 9 ላይ እንደምናየው የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና የሚል ነው የምናነበው። ሁለተኛው እግዚአብሔርን መፈለግ ያለብን ከሁሉ በላይ ስለ እግዚአብሔርነቱ መሆን አለበት። ዘመዶች፣ ክርስቲያኖች እግዚአብሔርን የሚፈልጉት ለምንድን ነው? ሕዝበ እግዚአብሔር እግዚአብሔርን የሚጠሙት፣ የሚያመሰግኑት፣ የሚያከብሩት ለምንድን ነው? በጣም የሚገርመው ታላቁ ልጅ አባቱን የሚታዘዘው አባቱን ፈልጎ አይደለም። አባቱን ፈልጎ አይደለም። የአባቱን ሀብት ፈልጎ ነው። በቁጥር 29 ላይ እንደምናነበው ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም ይለዋል አባቱን። ታላቁ ልጅ ስለ አባቱ ሀብትና ንብረት እንጂ ስለ አባቱ አባትነት በብቻ በዛ ብቻ በአባትነቱ ብቻ አይመለከተውም ነበር። እግዚአብሔርን መታዘዝ ያለብን ስለ ስጦታውና ስለ በረከቱ ብቻ ብለን አይደለም፣ ስለ እግዚአብሔርነቱ ብለን ልንታዘዘውና ልናከብረው ይገባል።
እሱነቱና ስጦታው ሊበልጡብን፣ እሱነቱና ስጦታው ሊወዳደሩብን አይገባም። ሁል ጊዜ መብለጥ ያለበት እሱነቱ፣ እግዚአብሔርነቱ፣ አምላክነቱ እሱ ሊበልጥብን ይገባል። ፈላጊና መጭ ስለሆነ፣ ቸርና ሩህሩህ ስለሆነ የመታዘዛችን ምክንያት ይሄ መሆን አለበት። ሶስተኛውና በመጨረሻ ማነሳላችሁ በእግዚአብሔር ጸጋና ምሕረት ልንገረም እንጂ ልንገበገብ አይገባም። ድብን ልንል አይገባም። ደስ ማለት ካለብን፣ ደስ መሰኘት ካለብን በእግዚአብሔር ምሕረትና ቸርነት ነው። እጅግ የማንገምታቸውና የማንጠብቃቸው ሰዎች በእግዚአብሔር ሲጎበኙ ምንድን ነው የምንለው? ምን ይሰማናል? ለእግዚአብሔር መንግስት አይገቡም ብለን የመደብናቸው ሰዎች አሉ። አንዳንድ ጊዜ እኮ እንደዛ ይሆናል። በጣም ሰዎች ሲበድሉና ሲያሳዝኑ በዛ አይነት የምንፈርጃቸው ወይም በዓለም ላይ በጣም የሚዘገንን ስራ የሰሩ ሰዎችን በቃ አይድኑም ብለን፣ ለእግዚአብሔር መንግስት አይገቡም ብለን ልናስብ እንችላለን። ታላቁ ልጅ ለወንድሙ በተደረገለት መልካም ነገር ይቀና ነበር። በጣም ይቀና ነበር። የእርሱን ጽድቅ ከወንድሙ አባካኝነት ጋር እያወዳደረ ለወንድሙ በተደረገለት ምሕረትና ቸርነት ግብግብ ይል ነበር። አባቱ ሳይበድለው፣ አባቱ አንዳች ነገር ሳይነፍገው በአባቱ ምሕረትና ቸርነት ይንጨረጨር ነበር፣ ጭርጭር ይል ነበር። አባት ታላቁ ልጁን መለመኑ፣ አባቱ መጥቶ ለመነው ስለሚል ቁጥር 28 ላይ ታላቁ ልጅ የአባቱ ነገር ጨርሶ እንዳልገባው ያሳያል። ለታናሹ ልጅ አባትየው የሚያደርገው ነገር ምን እንደሆነ አልገባውም፣ አልገባውም። ለዚህ አባት የጠፋ ልጅ ሳይገኝ ደስታ የለም። ልጁ ከወጣበት ጀምሮ የአባት ደስታ ቆሟል። የአባት ሐሴት ቆሟል። አባት ደስ የሚለው፣ አባት ሐሴት የሚያደርገው፣ አባት ያለውን ሁሉ ሰጥቶ እልል የሚለው የጠፋው ሲገኝ ነው። እስከዛ ድረስ በዛ ቤት ምንድን ነው? ሐዘን ነው፣ ለቅሶ ነው። ይሄ አልገባውም። በቁጥር 32 ላይ ይሄ ይገባናልና የሚለው ቃል በእርግጥም በትክክል ተተርጉሟል። ይሄንን ልናደርግ ይገባናልና ይላል አባት። አባት ያደረገው ነገር በእርግጥም ትክክል ነው፣ መደረግ ያለበት ነገር ነው። ያደረገው ነገር ታናሹን ልጅ ስለሚገባው አይደለም። ይልቁንም አባት ለልጁ ያለው ፍቅር ይህንን ግድ ስለሚል ነው። ይገባናል ሲል ለታናሹ ልጅ ይሄ ስለሚገባው አይደለም፣ ነገር ግን የአባት ፍቅር ይህንን ግድ ስለሚል ነው። ታውቃላችሁ፣ ፍቅር ተበቃይ አይደለም። ፍቅር ተቀባይ ነው። ተቀባይ ነው። ፍቅር ገፊ አይደለም። ፍቅር ሰብሳቢ ነው። ፍቅር ሰብሳቢ ነው። ቢያስተውለው ኖሮ የጠፋው ልጅ የጠፋውም ወንድም ነበር። የጠፋ ልጅ ብቻ አይደለም፣ የጠፋም ወንድም ነበር ለሱ ቢያስተውል ኖሮ። ለአባት የጠፋ ልጅ ቢሆንም ለእሱ ደግሞ የጠፋ ወንድም ነበር። ይህን ግን አላስተዋለም። ቲም ኬለር የተባለ አንድ በኒውዮርክ ባለች አንድ ቤተክርስቲያን የሚያገለግል መጋቢ የዚህን ታሪክ፣ አሁን ያነበብነውን ታሪክ ሀሳብ ከመጀመሪያዎቹ ልጆች ከአቤልና ከቃየል ታሪክ ጋር ያነጻጽረዋል። በጣም የሚገርም ንጽጽር ነው ያመጣው። እግዚአብሔር ለቃየን ያቀረበውን ጥያቄ ለሰው ልጆች ሁሉ ያቀርባል። ዛሬ ለሰው ልጆች ሁሉ ያቀርባል። ወንድምህ አቤል ወዴት ነው? ቃየን ለዚህ ወሳኝ ጥያቄ የሰጠው መልስ በጣም ያስገርማል። አላውቅም። የወንድሜ ጠባቂ እኔ ነኝ? የወንድሜ ጠባቂ እኔ ነኝ? ኢሰብአዊነትና ግለኛነት እየነገሰ በመጣበት ዓለም የወንድም ጠባቂ ወንድም መሆን አለበት። የወንድሞቻችሁ ጠባቂ እናንተ ናችሁ። የእናንተ ጠባቂ ወንድሞቻችሁና እህቶቻችሁ ናችሁ። እና የዚህ ምሳሌ እንደምታው የጠፋውን ወንድም ማን ይፈልገው የሚል ነው። የጠፋውን ወንድም ማን ይፈልገው? የጥንት ቤተ ክርስቲያን አበው እነዚህን ሶስት ምሳሌዎች በተለየ መንገድ ተመልክተዋቸዋል። እሱን ተናግሬ እጨርሳለሁ። በጣም የሚገርም እይታ ነው። የመጀመሪያው ምሳሌ ማለትም በጉ የጠፋበት እረኛ የሚወክለው ኢየሱስን ነው ይላሉ። ሁለተኛው ምሳሌ ድሪሟ የጠፋባት ሴት የምትወክለው መንፈስ ቅዱስን ነው ይላሉ። ሶስተኛው ምሳሌ ልጁ የጠፋበት አባት የሚወክለው አብን ነው ይላሉ። ምናልባት እነዚህ አባቶች አላበዙትም እንዴ ልትሉ ትችላላችሁ። እሺ ይሁንላቸው። የጠፋውን በግ የሚፈልገው ኢየሱስን ይወክል፣ የጠፋውን ልጅ የሚወክለው አብን ይወክል። ድሪሟ የጠፋባት ሴት እንዴት መንፈስ ቅዱስን ልትወክል ትችላለች ብላችሁ ብትጠይቋቸው፣ አይ እናንተ ጉደኞች ናችሁ ይሉና እስኪ መጽሐፋችሁን መልሳችሁ መልሳችሁ አንብቡት ይላችኋል። ምክንያቱም ጠጋ ብላችሁ ስታዩ ይቺ ሴት የጠፋባትን ድሪም የምትፈልገው ምን አድርጋ ነው? መብራት አብርታ። መብራት በመጽሐፍ ቅዱስ ውስጥ ምናምን ነው የሚወክለው? መንፈስ ቅዱስን ነው የሚወክለው። መንፈስ ቅዱስን ነው የሚወክለው ይላሉ። ያም ሆነ የሶስቱ ምሳሌዎች ስለ እግዚአብሔር የሚነግሩን አንድ መሰረታዊ ነገር አለ። እግዚአብሔር ፍጥረቱ ጠፍቶ ዝም አይልም፣ አይመለከትም፣ በዝምታ አይመለከትም። መልኬን አጉድፈዋል፣ አምሳሌን አበሻቅጠዋል አይልም እግዚአብሔር። በእኛ ላይ የእሱ መልክና አምሳል አይደለም የታተመው? ባመፅን ጊዜ መልኩን እያጠፋን አይደለም? በእኛ ላይ መንጸባረቅ የሚገባውን የእሱን ማንነት እያጎደፍን አይደለም እንዴ? እነዚህ እኮ መልኬን ያጠፉ ናቸው፣ ያጎደፉ ናቸው አይልም እግዚአብሔር። በተለይ በመልኩና በአምሳሉ የፈጠረው ሰው ለእግዚአብሔር ዋጋ አለው። አንድ ነገር ልንገራችሁ፣ እናንተ ዋጋችሁ ለእግዚአብሔር ምን ያህል ነው? እግዚአብሔር ምን ይላል መሰላችሁ? የእናንተ ዋጋ ኢየሱስ ናችሁ ይላል። ለእኛ የተከፈለው ዋጋ ኢየሱስ ነው። ምን ያህል ትልቅ ዋጋ እንደተከፈለ ልብ ልንል ያስፈልጋል። የምሳሌውን አካሄድ ተመልክታችሁት እንደሆነ 100 በግ የጠፋበት አንድ ሲፈልግ፣ 10 ድሪም የጠፋባት አንድ ስትፈልግ፣ ሁለት የጠፋበት አንድ ሲፈልግ ነው የምናየው። እና እግዚአብሔር ያለኝ ይበቃኛል አላለም። ስንት ተርፎት ነበር? ከ100 99። ከ10 ስንት ተርፎት ነበር? 9። ከሁለት ስንት ተርፎት ነበር? ቢያንስ አንድ ይበቃኛል። የጠፋ ካለ በእግዚአብሔር ዘንድ መገኘት አለበት። አንድ የጠፋ ካለ ያ የጠፋ አንድ መገኘት አለበት። እግዚአብሔር ፈልጎ ስላገኘን የተመሰገነ።